ከጥቂት ሳምንታት በፊት ተሰምቶ የነበረው የወይዘሮ መድህን ሀጎስ በ76 ዓመታቸው ልጅ የመውለዳቸው ጉዳይ ብዙዎችን ያነጋገረ ነበር። ከጉዳዩ ጋር በተያያዘ ህዝቡ በሁለት ጎራ ተከፍሎም ግማሹ በተፈጥሯዊ መንገድ ወለዱ ሲል፣ ሌሎች ደግሞ የለም የለም ህንድ ሀገር በተገዛ የወንድ ዘር ፈሳሽ ነው የወለዱት በሚል ትልቅ ክርክር ሲደረግበት የቆየ ጉዳይም ሆኖ አልፎ ነበረ። ወይዘሮ መድህን ሀጎስ ዝምታቸውን በድጋሚ በመስበር ህዝቡን ግራ ተጋብቶ ሲከራከርበት ቆይተው ስለነበረው ልጅ ስለወለዱበት ሚስጥር በራሳቸው በአንደበታቸው ተናግረዋል። ብዙዎችም ይህን መልእክታቸውን በመስማት በድጋሜ ተገርመዋል። ወይዘሮ መድህን ስለተናገሩት ወሳኝ ነጥብ እንዲሁም ህዝቡን ስላስገረመው አበይት ጉዳዮች ሙሉ መረጃዎቹን ይዘንላችሁ መጥተናል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች በያላችሁበት ሁሉ ሰላማችሁ ይብዛልኝ። ዛሬም አዳዲስ በሆኑ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ እንዲሆኑን በታላቅ አክብሮትና ፍቅር እንጠይቃለን። ቀጥታም ይዘንላችሁ ወደ መጣነው ዝርዝር መረጃዎቻችን እናልፋለን። ወይዘሮ መድህን ሀጎስ በ76 ዓመታቸው ልጅ የማግኘታቸው ዜና እንኳን ለሀገራችን ኢትዮጵያ ቀርቶ ጉዳዩ በዓለም ዙሪያ ሁሉ አነጋጋሪ ሆኖ የቆየ ጉዳይ ነበር። ወይዘሮ መድህን በ76 ዓመታቸው ልጅ ማግኘታቸውን ተከትሎ እጥር ምጥን ያለ ንግግር ነበር በወቅቱ የተናገሩት። በንግግራቸውም እንዲህ ነበር ያሉት። ፈጣሪ ምን ይሳነዋል? የማይገመተው በእሱ ፍቃድ ሆኗል። በወጣትነት ያጣሁትን የልጅ ጥማት በእርጅና መልሶልኛል። ፈጣሪ የተመሰገነ ይሁን። ልጄን የማሳድግበት ጤናና እድሜን ይስጠኝ ይጨምርልኝ በማለት በደፈናው መልእክታቸውን ከማስተላለፍ ውጪ ያወላለዳቸውን ሚስጥር እንዲሁም ስለነበሩት ጉዳዮች ምንም ትንፍሽ ያሉት ጉዳይ አልነበረም። ብዙዎች ቀደም ተብሎ በተሰሩ ዘገባዎች ወይዘሮ መድህን ሀጎስ ከፍተኛ የራስ ምታት ህመማቸውን ለመታከም ህንድ ሀገር በሄዱበት ወቅት በርካታ ሴቶች ሆስፒታል ውስጥ ተሰልፈው ሲመለከቱ ጥያቄ እንደጠየቁ፣ ለጠየቁት ጥያቄዎችን መልስም በተፈጥሮ ልጅ ወልደው መሳም ያልቻሉ ሴቶች በሕክምና እንዲጸንሱ የሚሆኑበት የሕክምና ወረፋ እንደሆነም እንደተነገራቸው፣ እሳቸውም የዚህን ሕክምና ተጠቃሚ ሆነው ልጅን መታቀፍ እንዳሰቡም ጭምር በወቅቱ መረጃዎቹ ተሰምተው ነበር። ጉዳዩንም የሃይማኖት አባቶች ያወግዙት ይሆናል ብለው ለማንም ሳይናገሩ የእርግዝና ክትትሉን ለ3 ወራት ያህል በህንድ እንዳካሄዱ፣ ከዛም ወደ ሀገራቸው ኢትዮጵያ ገብተው ከዘመድ ከጎረቤት ከቅርብ ሰው ሁሉ ተደብቀው በቤታቸው እስከ 9 ወር እርግዝናቸውንም እንደቆዩ ጭምር መረጃዎቹ ያሳያሉ። ታዲያ ብዙዎች ይህን በህንድ ሀገር የተደረገ ሕክምና ሂደት መሆኑን በመረዳት ይህም ብለው ነበር። የወይዘሮ መድህን ልጅ የመውለዳቸው ጉዳይ የወንድ ዘር ፈሳሽን ከለጋሾች በመውሰድ እንዲሁም የወይዘሮ መድህን እንቁላልን በደንብ እንዲዳብር ወይዘሮ መድህን በመርፌ እንዲወጉ ተደርጎ እንቁላላቸው እንዲጨምር ከተደረገ በኋላ ከህንድ ሀገር የተገኘውን የወንድ ዘር ፈሳሽ ከወይዘሮ መድህን እንቁላል ጋር በላብራቶሪ እንዲዋሃድ እንዲሁም በዛው እንዲብላላ ከተደረገ በኋላ ወደ ወይዘሮ መድህን ማህፀን በማስገባት የልጅ እናት እንዲሆኑ የሆኑበት ልዩ የሆነ የስነ ተዋልዶ ጥበብ ነው በማለት ጭምር ስለ ጉዳዩ ዶክተሮች ነን ያሉ ሁሉ በሙያዊ ድጋፋቸውን በማስደገፍ ጭምር ስለ ጉዳዩ ተናግረው ነበር። ታዲያ ይህ መረጃ ከተሰማ በኋላ ብዙዎች በዚህ እድሜ እንደዚህ ባለ መልክ ልጅ ባይወለድስ፣ የተወለደው ልጅስ ሲያድግ አባቱ ማን ሊባል ነው? ይህ ነገር ትንሽ ይከብዳል፣ በእንደዚህ አይነት መንገድ መውለድ ትንሽም ከባድና ውስብስብ ነው ሲሉም ተሰምተው ነበር። ይሁን እንጂ ወይዘሮ መድህን ስለወለዱበት ወሳኝ እውነታ ራሳቸው በአንደበታቸው በድጋሜ ተናግረዋል። ህንድ ሀገር ሄደው ስለመውለዳቸው እውነታ እንደሆነ፣ ይሁን እንጂ የወንድ ዘር ፈሳሽ የተወሰደው ግን ከህንድ ሀገር የተገዛ እንዳልሆነ እንዲሁም ከበፊት የፍቅር አጋራቸው የወንድ ዘር ፈሳሽ እንደተወሰደና የጽንስና የወሊድ ሂደቱም ተፈጥሯዊ በተባለ መልኩ እንደሆነም ጭምር ተናግረዋል። ብዙዎች ወይዘሮ መድህን በተፈጥሯዊ መንገድ ነው ልጅ ያገኙት ባሉት ንግግራቸው በድጋሜ ተገርመዋል። ወይዘሮ መድህን ከዚህ በፊት በነበራቸው የህይወት ታሪክ አንድ የጸንሰው እንደነበር፣ ይሁን እንጂ የጸነሱትም ጽንስ ከማህፀን ውጪ ስለነበረ ጽንሱ እንደተቋረጠም ጭምር መረጃው ተሰምቷል።
ብዙዎች ጥያቄ ሆኖባቸው ከቆዩት ጉዳዮች መካከል የልጁ አባት ማን ሊሆን ነው? የማይታወቅ ህንዳዊ የልጁ አባት ሊሆን ነው ወይ? የልጁን መልክ ወደ ህንዳውያን ያመዝናል በማለት ጭምር ሀሳብ አስተያየት ሲሰጡበት የቆዩት ጉዳይ ነበረ። ታዲያ ለዚህ ሁሉ መልስ ይሆን ዘንድ ወይዘሮ መድህን ይህንን የስነ ተዋልዶ ሕክምና ሲሰሙ የበፊት የፍቅር አጋራቸው ወደ ነበረ ግለሰብ እንደደወሉ፣ የተደወለላቸው የፍቅር አጋራቸውን በጉዳዩ ፈቃደኛ በመሆን የወንድ ዘር ፈሳሽን እንደለገሱም ጭምር መረጃዎቹ ተሰምተዋል። ይህንንም ተከትሎ ብዙዎች እንዲህ ብለዋል። አሁንም ያወላለዱ ሁኔታ ተፈጥሯዊ ነው የተባለው ነገር ቢያጠራጥርም እንኳን ለወለዱት ልጅ ግን የሚታወቅ አባት ኖረው እርሶም ፈጣሪ አምላኮትን እንደለመኑት ጤና ሰጥቶት ልጆትን በደስታ የሚያሳድጉበት እድሜ ያድሎት በማለት ጭምር ብዙዎች ጥሩ ምኞታቸውን ተመኝተውላቸዋል። እንግዲህ ያው የወይዘሮ መድህን ሀጎስ ጉዳይ ቀናቶች እያለፉ ሳምንታትም ተቆጥረው ዛሬ ወራት ላይ ደርሰናል። ይኸው እስካሁን ድረስ በተለያዩ አነጋጋሪ ጉዳይ ስማቸው ይነሳል። እንግዲህ በቅርብ እናውቃቸዋለን፣ ስለሳቸው መረጃ አለን ያሉ ግለሰቦች ስለ ወይዘሮ መድህን እጅግ ልብ የሚነካ ንግግርን በውስጥ አካፍለውን ነበረ። እንግዲህ በመልእክታቸው የሚያሉን ምንድን ነው? ወይዘሮ መድህን በዚህ እድሜያቸው ልጅ እንዲታቀፉ ያደረጋቸው የሰሩት መልካም ተግባር እግዚአብሔር አምላክ በስተርጅና ዘመናቸው እንዲደሰቱም ጭምር ነው ልጅ ያሳቀፋቸው። እጅግ በሰፈሩ የሚወደዱ፣ ለተቸገረ የሚደርሱ፣ የተራበን የሚያበሉ፣ የተጠማን የሚያጠጡ፣ የታረዘን የሚያለብሱ፣ በሰፈር ባድባሩ የተወደዱ እናት ናቸው በማለት ጭምር በውስጥ መልእክት አድርሰውናል። ወይዘሮ መድህን እንግዲህ በወቅቱ በተለያዩ ጉዳዮች ስማቸው ሲነሳ ነበረ። በተለይ ደግሞ እንግዲህ በቲክቶክ በሆነ በተለቀቀ ቪዲዮ ከ3 ወይም ከ4 ዓመት ዕድሜ ከሚገመት ልጅ ጋር አብረው ሆነው የተነሱት ፎቶም ተለቆ ከመቼው ልጁ አድጎ ነው፣ ይህ እኮ የልጅ ልጃቸው ነው በማለት ጭምር የተለያዩ መረጃዎች ሲሰራጩ ነበረ። ይሁን እንጂ ያም የተባሉት መረጃዎች ውሸት እንደነበሩ፣ አቅፈውት የነበሩት ልጃቸውም የእህታቸው የልጅ ልጅ እንደሆነ፣ ያም የእህታቸው የልጅ ልጅ እንዳያታቸው እንደሚያያቸውም ጭምር ነው መረጃዎቹ የተሰማው። እንግዲህ የቅርብ ሰው ነኝ ያለች ግለሰብ ስለ ወቅቱ ስለነበሩት ስለተወሩት ጉዳዮችም በውስጥ መረጃም አካፍላን ነበረ። ታዲያ እንግዲህ የእህታቸው ልጅ የሆነችው ይቺ ግለሰብ ወይዘሮ መድህን ልጅ ስላልነበራቸው እኛን ነው እንደ ልጅ ያሳደጉት። ይህንን ስልም አክስቴም ስልም ያራኩ ይመስለኛል፣ እንደ እናት እንደ ልጅ ሆነን ነው የነበረን ፍቅርም እዛም ቤት ስናድግ የነበሩት ነገሮች ሁሉ በማለት ስለ ወይዘሮ መድህን እጅግ ልብ በሚነካ ንግግር ነበረ እንግዲህ ያሳደጓትን እናቷን ወይዘሮ መድህንን የገለጸችው ማለት ነው። እንግዲህ በተለያዩ ጉዳዮች እኚህ እናት የተለያዩ መረጃዎች እየወጡ አነጋጋሪ ሆነው ነበር። አሁን ደግሞ እንደ አዲስ ከሰሞኑ ያው አዲስ ሆኖ በወጣው መረጃ በተፈጥሯዊ መንገድ ልጅ ስለማግኘታቸው የተናገሩት ንግግር ደግሞ እንደ አዲስ እየተሰራጨ ይገኛል። እሱን የሚመለከት መረጃ ነበረ ይዘንላችሁ የመጣ ነው። ፈጣሪ አምላክ እንግዲህ እንደተመኙት ደጋግሞ እሳቸው በተለያዩ ቃለ መጠይቃቸው ፈጣሪ አምላካቸውንም እንደለመኑት እድሜና ጤና ይስጠኝ፣ በወጣትነት ያጣሁትን ልጅ በስተርጅናዬም ሰጥቶኛል፣ የሰጠኝንም ልጅ የማሳድግበትን እድሜ ከጤና ጋር ያድለኝ በማለት ደጋግመው ጠይቀዋል። እኛም ፈጣሪ አምላካቸው ይህንን እድሜና ጤና እንዲያድላቸው የእውነት ከልብ እንመኝላቸዋለን። በሌሎች ቪዲዮዎች በሌሎች መረጃዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።